ቅዱስ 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 አምላክ የሞት ይጠራል። የተመሰገነ አምላካችን እግዚአብሔር ሆይ፣ ሰዓተ ማኅቶን ባርከህ ቀድሰህ በሰላም አውለህ ለዚህች ሰዓት ስላደረስከን እናመሰግንሃለን። የአባቶቻችንን የነቢያትና የሐዋርያት የመምህራንና የሊቃውንትን ጉባኤ ባረክ። ጉባኤያችንን እንድትባርክልን፣ ዓይነ ልቡናችንን እንድታበራልን፣ እዝነ ልቡናችንን እንድትከፍትልን እንለምንሃለን፣ እንማልድሃለን። ቅዱስ ስምህንም እንዲህ እያልን እናመሰግናለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ጌታዬ ኢየሱስ ክርስቶስ ሆይ፣ የኔንም የወገኖቼንም በደልና ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር ወርሃ ጥቅምትን በሰላም አስጀምሮ ለመፈጸም ያበቃን አምላክ ክብር ምስጋና ይግባው። ወርሃ ኅዳርንም በሰላም አስጀምሮናል። በሰላም እንዲያስፈጽመን የእሱ ቅዱስ ፈቃዱ ይሆንልን። አሁን ያው እንደተለመደው አባቶች እናቶች እስከሚመጡ ስንክሳሩን እያነበብን እንጠብቃቸዋለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 2 በዚች ቀን ከአባ ጢሞቴዎስ በኋላ የተሾመ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ጴጥሮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 27ኛ ነው። ይህንንም ቅዱስ እግዚአብሔር ለሊቀ ጵጵስና ሹመት መርጦ በሐዋርያ በማርቆስ ወንበር ላይ ካስቀመጠው በኋላ የቁስጥንጥንያ ሊቀ ጳጳሳት ቅዱስ አካክዮስ እንዲህ የሚል መልእክትን ጻፈለት። እንደ ቅዱሳን ቄርሎስና ዲዮስቆሮስ ሃይማኖት ልዩ ሦስት በሆነ በአንድ አምላክ እናምናለን እናሳምናለን። ዳግመኛም በዚህች መልእክት ውስጥ እንዲህ ብሎ ገለጠ። የተዋህዶ ጥቅም እንዳይሻር ከተዋህዶ በኋላ የአካላዊ ቃልን መለኮቱን ከትስብእቱ ሊለዩት አይገባም። አባ ጴጥሮስም እንደተቀበላት ገልጦ ስለ ቀናች ሃይማኖት ከራሱም ያለውን ጨምሮ ለመልእክቱ መልስ ጽፎ ከሦስት ምሁራን ኤጲስቆጶሳት ጋር ላካት። አባ አካክዮስም ተቀበላቸው። በቅዳሴና በቁርባንም አንድ ሆኑ። ያችንም መልእክት በቃሉ በሚያምኑ ሕዝብ ፊት አነበባት። ከዚህም በኋላ ሌላ መልእክትን ጻፈ። በውስጧም ከቅዱሳት መጻሕፍት ብዙ ቃላትን ተርጉሞ ወደ አባ ጴጥሮስ ላካት። ይህም አባ ጴጥሮስ ኤጲስቆጶሳቱን ሰብስቦ ያችን መልእክት በፊታቸው አነበባት። እነርሱም እጅግ ደስ አላቸው። ከቃሏና ከትርጓሜዋም የተነሳ አደነቁ። በቀናች ሃይማኖትም ከእርሳቸው ጋር አንድነት ያላቸው መሆኑን ተማመኑ። ይህንን አባት አባ ጴጥሮስንም ከሃዲያን ከሆኑ አይሁድ ከአረማውያንም ከመንበረ ሲመቱ እስኪያሳድዱት ድረስ ስለ ቀናች ሃይማኖት ብዙ መከራ ደረሰበት። ከጥቂት ወራትም በኋላ ወደ ሹመቱ ወንበር ተመለሰ። መንጋውንም በቀናች ሃይማኖት ይጸኑ ዘንድ አዘውትሮ ያስተምራቸው ነበር። ከእነርሱም ርቆ በስደት በነበረበት ጊዜ ከመናፍቃን እንዲጠበቁና በቀናች ሃይማኖት እንዲጸኑ መልእክቶችን ጽፎ ይልክ ነበር። በሹመቱ ወንበርም 10 ዓመት ኑሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ዳግመኛ ለአባቶች ሊቃነ ጳጳሳት 63ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ሱንትዩ አረፈ። ይህም አባት መንጋዎቹን እያስተማረ በሹመቱ ወንበር 15 ዓመት ኑሮ በሰላም አረፈ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለብፁዕ ሱንትዩ ወለጴጥሮስ ዓዲ ሱታፌ እበዩ ኪያሆሙ ሕዝብ በከመ ሰምሩ ወኀርዩ ሴሞሙ አብ ጳጳሳተ ቤተ ክርስቲያኑ ይርአዩ እንተ አጥረያ በደሙ ወማዩ። በዚህችም ቀን ደግሞ የእስክንድርያ ነቢይት የሆነች የሴኬንዋ የቅድስት አንስጣስያና የአባ ሊባኖስን መታሰቢያው ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 3 በዚች ቀን ከቆሮንቶስ አገር ቅዱስ አባት ኪርያቆስ አረፈ። በዚህችም ቀን የመነኮስ መድኃኒነ እግዚእ መታሰቢያው ነው። በዚህችም ቀን አባ አትናቴዎስና እህቱ ኢራኢ አረፉ። በዚህችም ቀን ለኢትዮጵያ ነገሥታት ለዘርዓ ያዕቆብ፣ ለበእደ ማርያም፣ ለእስክንድር የሰራዊት አለቃ የሆነ ቅዱስ አምደ ሚካኤል አረፈ። የቅዱሳን አባቶቻችን ጸሎታቸው፣ በረከታቸው፣ ረድኤታቸው በሁላችን ላይ ይደር ለዘላለሙ አሜን። የፊታችን እሁድ ምንድን ነው? ህዳር ስንት ነው? ህዳር 6ን ምን ብለን ነው የምናከብራት? ቁስቋም ነው። ቁስቋም ማለት ምንድን ነው? እመቤታችን ከስደቷ በምትመለስበት ሰዓት ወደ ደብረ ቁስቋም የገባችበት ዕለት ነው። ስለዚህ ሰው ተሰዶ በጤና በሰላም ወደ ሀገሩ ሲመለስ ምን ያህል ደስታ እንዳለው የተሰደደ ሁሉ ያውቀዋል። በተለይ በአረብ ሀገር ተሰዳችሁ የኖራችሁ እህቶቻችን፣ ወንድሞቻችን ስደት ምን ያህል መከራ እንደሆነ እናንተስ ለስራ ብላችሁ ይሆናል ሄዳችሁ። እመቤታችን ግን ተቀዳሚ ተከታይ የሌለውን ልጇን ሄሮድስ ሊገልባት ፈልጎ እናቱንና ሕፃኑን ይዘህ ወደ ግብፅ ሀገር ሽሽ ተብሎ ተሰዶ 3 ዓመት ከ6 ወር በውሃ ጥም፣ በረሃብ፣ በእንቅፋት፣ በእሾህ መወጋት በበረሃ ውስጥ ተጎሳቁላ ነው እና እዚህ የደረሰችው። ያ ቀን ምን ያህል እንደሚያስደስት ያንን መከራውን ለተቀበለ ሰው ነው በደንብ የሚረዳው። ስለዚህ ዳዊት ምን ብሏል? ርኢክዎ ለኃጥእ 35 ላይ እንዲህ ብሎ ጽፏል። ርኢክዎ ለኃጥእ ርኢክዎ ለኃጥእ። ከመ አርዘ ሊባኖስ። ወሶበ እገብእ ኀጣእክዎ። ሐሰስኩ። ሐሰስኩ ወኢረከብኩ። መካኖ። እስቲ አንዴ መልሱት። ርኢክዎ ለኃጥእ። ርኢክዎ ለኃጥእ። ርኢክዎ ለኃጥእ።
እገብር። ኃጣእክዎ ኃጣእክዎ ሐሰስኩ ወኢረከብኩ። መካኖ ትርጉሙ በመምህራችን ይሰጠናል። አሁን የዕለቱን ትምህርት መምህራችን ቀሲስ ዮናታን ያስተምሩናል። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ የተከበሩ መምህራችን አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ። አሜን። በፍቅሩ የሳበን በቸርነቱና በምሕረቱ የሰበሰበን የሰማዩ አባታችን ዛሬም ዘወትርም ስሙ የተመሰገነ ይሁን። የእውነት መምህር ጌታ መድኃኒት ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጌታ እግዚአብሔር መንፈስ ቅዱስ የቅዱሳት መጻሕፍትን ምስጢር ለሁላችንም ይግለጥልን። አሜን። የዛሬው ዕለት ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ያለውን ቃል መነሻ ያደርጋል። የተሰጠህን አደራ ጠብቅ። የተሰጠህን አደራ ርዕስ ከላይ እንደገለጥኩት በዚህ የእግዚአብሔር ቃል መነሻ ይሆናል። ሙሉውን ቃል አነብላችኋለሁ። ጢሞቴዎስ ሆይ፣ ሁላችንም አብረን ነን። ቅዱስ ቃሉን እየሰማችሁ ነው። እግዚአብሔር ከሁላችንም ጋር ይሁን። ጢሞቴዎስ ሆይ፣ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ እና መከራከር እየራቅህ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ ዓለም ስተዋልና ጸጋ ከአንተ ጋር ይሁን ይለዋል። እግዚአብሔር ከሁላችንም ጋር ይሁን። የዛሬው የስብከታችን ርዕስ የተሰጠህን አደራ ጠብቅ፣ ዕቀብ ማኅፀንተከ፣ አደራህን የተሰጠህን አደራ ጠብቅ። እግዚአብሔር ከሁላችንም ጋር ይሁን። ጢሞቴዎስ ሆይ ነውና የተባለው ትንሽ ስለ ጢሞቴዎስ እንመልከት። ጢሞቴዎስ ከግሪካዊ አባት ከአይሁዳዊት እናት የተወለደ ልጅ ነው። ጢሞቴዎስ በአባቱ በግሪካዊው አባቱ ምክንያት ኢግዙር ነበር፣ ያልተገዘረ ነበር። የጢሞቴዎስ ቤተሰቦች አባቱና እናቱ ብቻም ሳይሆኑ አያቱም ቅድመ አያቱም በተለይ በእናቱ ወገን ያሉት እግዚአብሔርን የሚፈሩ፣ እግዚአብሔርን በተስፋ የሚጠባበቁ፣ በጎ እምነት ያላቸው ሰዎች ነበሩ። በኋላ የጢሞቴዎስ ቤተሰብ ግሪካውያኑም አይሁዳውያኑም አምነው ክርስቲያን ሆኑ፣ ተጠመቁ። ቅዱስ ጳውሎስ በዛ ቤተሰብ ውስጥ ማገልገል ጀመረ። በዛ ቤተሰብ ውስጥ መንፈስ ቅዱስ አመልክቶት ለጳውሎስ ፍሬ ያለው፣ አባቶቻችን እንዲያውም ትርጓሜው ላይ እንዲበቃ አውቆ ይላሉ፣ ወደ ብቃት እንዲደርስ ነገ ትልቅ ኃላፊነት መሸከም የሚችል ልጅ እንደሆነ ጢሞቴዎስን አይቶ አስተውሎት በመንፈስ ቅዱስ ተመልክቶና ተረድቶት መረጠው፣ አስከተለው። ጳውሎስ ከኤፌሶን ተነስቶ በታናሽ እስያ ከተሞች ከዛም በኋላ በግሪክ አድርጎ ወደ ኢየሩሳሌም ሲገባ ጢሞቴዎስን አስከትሎ ገብቷል። በእናቱ አይሁዳዊነት ብቻ ግዝረትን ያልፈጸመው ጢሞቴዎስ ወደ ኢየሩሳሌም ግን ሲገባ ቅዱስ ጳውሎስ እንዲገዘር አድርጎ አስከትሎታል። በአይሁድ ዘንድ ክርክር እንዳይነሳ እንዲህ አድርጎ ወደ ቤተ መቅደስ ይዞት ገብቷል። አረማዊ የሆነውን ያልተገዘረውን ወደ ቤተ መቅደስ አገባ በሚል አይሁድ ጳውሎስ ላይ ተቃውሞ አስነስተው የመጀመሪያውን እስር እስኪነሳ ድረስ ያደረሱት አንዱ ምክንያት በዚህ በጢሞቴዎስ ምክንያት ነበር። ጢሞቴዎስ እያደገ ሄደ፣ እየበረታ መጣ። ኃላፊነት ለመቀበል በቃ። የኤፌሶን ቤተ ክርስቲያን ኤጲስቆጶስ እስኪሆን ድረስ በርትቶ መንፈሳዊ መንፈሳዊ አባትነት ደረጃ እስኪደርስ ተለወጠ። መንፈሳዊ ሕይወት በአንድ በጀመርነው ሕይወት መቆም አይደለም። ሁላችንም እንደምናውቀው አንድ ልጅ ሁሌ ቢታዘል ልቅ ይሆናል። ምን ያህል ጊዜ ነው መታዘል ያለበት? የተወሰነች ናት አይደለም? አንድ ልጅ ሁል ጊዜ መለህ ነው ያለበት፣ መራመድ አይደለም። ሁል ጊዜ ይኮላተፋል፣ አጥርቶ መናገር አለበት አይደለም? የሚናገረው ደግሞ እውቀት እየጨመረ መምጣት አለበት፣ አካሉ ማደግ አለበት። ይህን እድገት እንዲያደርግ የሚያስፈልገውን ነገር ይደረግለታል። በመንፈሳዊ ዓለም ይሆን ለውጥ፣ እድገት በሰዎች ሕይወት ውስጥ እንዲታይ እግዚአብሔር ይፈልጋል፣ እግዚአብሔር ይጠብቃል። ጢሞቴዎስ በዚህ በጎ አርአያችን ነው። ጳውሎስን የሚያህል መምህር አግኝቶ በደንብ ነው የተጠቀመው። እያደገ እየተለወጠ ክርስቶስን እየመሰለ ከፍ እያለ እስከ ኤጲስቆጶስነት ድረስ የቤተ ክርስቲያንን ኃላፊነት ለመረከብ የበቃው። እግዚአብሔር ለሁላችንም እውነተኛ እድገት ይስጠን። እግዚአብሔር በልጆቻችን ይህንን ሕይወት ይግለጥ። እግዚአብሔር በሁላችንም ሕይወት ውስጥ እንደ ጢሞቴዎስ አይነት በመንፈሳዊው ዓለም በስጋም ደግሞ የሚታየውን እድገት እንዲያሳድገን ፍቃዱ ይሁንልን። ፍቃዱ ይሁንልን ስንል አሜን እንድንል ነው አይደል? ግን ከዚህ የሚበልጠው ነገር ዝግጁ ነን ወይ እኛ እንጂ እግዚአብሔር እኮ ይሄ ነገር በጎ ፍቃዱ ነው። በጎ ፍቃዱ ነው። እኛ ከልባችን አሜን ብለን ነገሩን ስራችን እንድናደርገው። ለጢሞቴዎስ እጅግ ትልቁን ሚና እጅግ ትልቁን አስተዋጽኦ ያበረከቱለት ቤተሰቦቹ ናቸው። እኛም ቤተሰቦች ሆነን ወላጆች ሆነን ሕፃናትን አሳዳጊ ሆነን ኃላፊነት አለብን። በሌሎች ላይ በልጆቻችን ላይ ኃላፊነት አለብን። የጢሞቴዎስ ቤተሰቦች እንዴት እንዳሳደጉት ተጽፎልናል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 ጀምሮ። ከቁጥር 3 ከማንበቤ በፊት ከይቅርታ ጋር ቁጥር 5ን ላንብብና ወደ ቁጥር 3 ልመለስ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ጢሞቴዎስ ላይ ግብዝነት የሌለበት ምን አለ? እምነት አለ። ምንም ግብዝነት የሌለበት፣ ማስመሰል የለበትም። ያለውን እምነትህን አስባለሁ። ይህም እምነት አለ ከቃሉ ጋር ነን አይደለም? ሁላችንም በጥሞና እንድታዳምጡት ነው። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ ይላል። እግዚአብሔር ከሁላችንም ጋር ይሁን።
አሜን።
በእናቱ በአያቱ የነበረ እኛንን የምናስተላልፍላቸው ይሄ በእናቱ በአያቱ የነበረው እምነት አንደኛ ግብዝነት የሌለበት እምነት ነው። ቁጥር 4 ላይ እንደተቀመጠልን ግን ከፍ ብለን ደግሞ እንመልከተው። ወደ ቁጥር 3 አሁን እንመለስ። ሌትና ቀን በልመና ሳላቋርጥ ስለማስብህ እንደ አባቶች አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይለዋል ጳውሎስ ለጢሞቴዎስ። እምነቱ በእንባ ጭምር የሚገለጥ ይህ በእንባ ጭምር የሚገለጥ ጸሎት፣ ፍቅር ጢሞቴዎስ ከማን የወሰደው? ከቤተሰቦቹ የወሰደው። እናቶች፣ አባቶች ግብዝነት በሌለበት እምነት ልጆቻችን ላይ የምንሰራው እጅግ ብዙ ስራ አለ። እጅግ ብዙ ስራ አለ። ያ ስራ ከተሰራ ነው ልጆች በኋላ ቤተ ክርስቲያን ሲመጡ የሚያድጉት የሚለመልሙት። ቤተሰብ ውስጥ ያልተቃናን ሰው ሌላ ቦታ ማቃናት ቢቻል እንኳን እጅግ ከባድና ስኬቱ በጣም ጥቂት የሚባል percent የሚሰጠው ጥቂቶች ናቸው የሚሳካላቸው። አብዛኛውና ትልቁ ስራ የሚሰራው የት ነው ካል ቤተሰብ ውስጥ። በቤተሰብ አስተዳደጋችን እኛ ውስጥ የጎደለው ልጆቻችን ውስጥ እያሟላን የመሄድ ስራ መስራት ማለት ነው። ለእኛ የተሰራውንና ቤተሰቦቻችን ያደረጉልንን ደግሞ በጣም አጽንተን መቀጠል ማለት ነው የሚያስፈልገን። በምን ያህል እንባ በእንዴት አይነት እምነት እንዳሳደጉን ጥቂቱን እናውቃለን ስለ ቤተሰቦቻችን፣ አብዛኛውን አናውቀው። ክርስቲያኖች ግን ስለኛ እጅግ ውለታ የዋሉ ኦርቶዶክሳውያን ክርስቲያኖች የእግዚአብሔርን ቃል የሚያውቁ እግዚአብሔርን የሚያከብሩ ቤተሰቦች ወደኋላ ይኖሩናል። የእነሱ መኖር ለእኛ መልካም ነው። ግን እጅግ በጣም ወሳኙ ደግሞ የማን ነው? የእኛ ነው። ለማን? ለአዲሶቹ ትውልዶች አይደለም፣ ለእኛ ልጆች፣ ለእኛ ቤተሰቦች። እኛ ደግሞ ኃላፊነት አለ። በዚህ በትንቢተ ሕዝቅኤል ላይ ከዚህ በፊት አንስተናል። ሶስት ትውልዶች ተቀምጠዋል። ዋና ዋናውን ላንብብ። ምን ያክል የቤተሰብ ጉዳይ በሕይወታችን ውስጥ በጎ ክፉም ተጽዕኖ እንደሚያሳድር፣ ከዛ ውጭ ግን በቤተሰቦቻችን ሳይሆን የምንጠየቀው በእኛው በራሳችን እያንዳንዳችን እንደሆነ በግልጽ ተቀምጦልናል። አሁን አንዳንድ ሰው ምንድን ነው የሚለው? ቤተሰብ ያጎደለብኝ፣ ቤተሰቤ በመንፈሳዊ ሕይወቴ ውስጥ አላገዘኝም፣ ቤተሰቤ በእንደዚህ አይነት ሁኔታ ጎዳኝ፣ ስለዚህ ሊስተካከል የማይችል ነገር ነው ብለው ተስፋ የሚቆርጡ ሰዎች አሉ። እርግጥ ነው ከቤተሰባችን በጎ ክፉም ተጽዕኖ እንቀበላለን። አሁን የጢሞቴዎስ ቤተሰቦች በጎ ተጽዕኖ ነው አይደለም ያየነው? እውነት ነው አለ። እንደገና በተቃራኒም ደግሞ ከቤተሰብ ሰው ምን ሊቀበል ይችላል? ካል ክፉም ተጽዕኖ ይቀበላል። አይሁዳውያን አንድ አባባል አላቸው ይባላል። ልጅህን ስራ ካላስተማርከው ሌብነት አስተምረኸዋል ይላሉ ይባላል። በጣም እውነተኛ አባባል ይመስላል አይደለም? ሰው ልጁን ስራ ያስተምራል። ሰው ልጁን ትጋት ያስተምራል። ሰው ልጁን የቤተክርስቲያን ትምህርት ያስተምራል። ሰው ልጁን ወንጌል ያስተምራል። ሰው ልጁን እግዚአብሔርን መፍራት ያስተምራል። ሰው ልጁን እግዚአብሔርን ያሳውቃል። እነኝህን አላደረገም ማለት ግን በተቃራኒ የሆኑትን ነገሮች እንዲማሩ እየፈቀደ ነው ማለት ነው። ወላጅ ተጽዕኖ አለው፣ እጅግ በጣም ከፍተኛ ተጽዕኖ አለው፣ እናውቃለን። ግን አሁን ወላጆቻችን እንደ ጢሞቴዎስ አይነት ወላጆችስ ባይሆኑ፣ እምነታቸው ግብዝነት ያለበት እስከሆነ፣ ግዴለሽነት የተሞላበት እስከሆነ፣ ጭራሽ ከካዱስ እኛ ምንድን ነው የምናደርገው? ከእኛ ምንድን ነው የሚጠበቀው? ሁለቱን ነገሮች አያይዘን እንድናያቸው ፈልጌያለሁ። አንድ የቤተሰብ በጎ ተጽዕኖ፣ ሁለተኛ የቤተሰብ ደግሞ ክፉ ተጽዕኖ፣ ሁለቱን የሚያሳየን ክፍል ስላለ ነው። ቁጥር 5 ላይ ልጀምር። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 5 ሰውም ጻድቅ ቢሆን ይላል፣ ፍርድንና ቅን ነገርን ቢያደርግ፣ በተራራም ባይበላ፣ ለጣዖት የተሰዋ መብላት ነው ብለናል አይደለም? በተራራ መብላት ከዚህ በፊት በተራራም ባይበላ፣ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ፣ የባልንጀራውን ሚስት ባያረክስ፣ አደፍም ወዳለባት ሴት ባይቀርብ፣ ይሄ የሴቶች ወርሃዊ ግዴታ ነው እዚህ ጋር የሚነሳው አደፍ ተብሎ የተቀመጠው። ሰውንም ባያስጨንቅ፣ ለባለ ዕዳም መያዣውን ቢመልስ፣ ፈጽሞም ባይቀማ፣ ከእንጀራውም ለተራበ ቢሰጥ፣ የተራቆተውንም በልብስ ቢያለብስ፣ በአራጣ ባያበድር፣ ትርፎቻም ባይወስድ፣ እጁን ከኃጢአት ቢመልስ፣ በሰውና በሰው መካከልም የእውነትን ፍርድ ቢፈርድ፣ በትእዛዜም ቢሄድ፣ እውነትንም ለማድረግ ፍርዴን ቢጠብቅ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱ ምንድን ነው? ጻድቅ ነው። አሁን ልክ ይሄ ይሁን አስርቱ ትእዛዛት እንበል፣ ስድስቱ ቃላት ወንጌል እንበል፣ የወንጌል ትእዛዝ አለ አይደለም? ስለ ወንድም የተነገረው እንዲደረግልህ የምትፈልገውን አንተም ማድረግ ወርቃማ ሕግ እሱ ነው አይደለም? እነኝህን ሁሉ ቢያደርግ በሚል አስፍታችሁ ይዩት። ይሄ የእግዚአብሔር ትእዛዝ እነዚህ ብቻ ናቸው አይደሉም አይደለም? በጣም ሰፋ ይላል። ከዚህ ይህን ቢያደርግ በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱም አለ ቁጥር 10 ላይ ቀማኛና ደም አፍሳሽ ልጅ ከዚህም ሁሉ አንዳቸውን የሚያደርገውን ቢወልድ፣ ቅድም የተዘረዘሩት አሉ አይደል? እሱ ደግሞ በተቃራኒ የሆነ ልጅ ቢወልድ ማለት ነው። እርሱም ጻድቅ አባቱ የሰራውን ሁሉ ባይሰራ ብሎ ቅድም ያነሳናቸውን መልሶ ይዘረዝራቸዋል። ቁጥር 13 ላይ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም። ይህን ርኩሰት ሁሉ አድርጓልና ፈጽሞ ይሞታል፣ ደሙ በላዩ ላይ ይሆናል ይላል። አሁን ይሞታል የሚለው የሥጋን ሞት አይደለም፣ ከእግዚአብሔር የመለየትን ሞት ነው። ደሙም በላዩ ላይ ይሆናል ይላል። ሁለተኛውን ትውልድ አየነው አይደለም? አሁን ወደ ሶስተኛው ትውልድ ደግሞ እንሂድ። እነሆም ልጅ ቢወልዳል። የትኛው? ሁለተኛው ትውልድ ማለት ነው። ልጅ ቢወልድ ቁጥር 14 ላይ እርሱም አባቱን የሰራውን ኃጢአት አይቶ ቢፈራ፣ አባቱ የሰራውን አይቶ አይ አባት የሰራው ልክ አይደለም ብሎ ቢፈራ፣ እንዲህም ባይሰራ ብሎ ቅድም የዘረዘርናቸውን ያነሳና ቁጥር 18 ላይ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም። በሕይወት ይኖራል እንጂ በአባቱ ኃጢአት ምን አያደርግም? አይሞትም። ቀጥሎ እግዚአብሔር ከሁላችንም ጋር ይሁን። አባቱ ግን ፈጽሞ በድሏልና ወንድሙን ቀምቷልና በሕዝቡ መካከል ክፉ ነገር አድርጓልና እነሆ እርሱ በበደሉ ይሞታል ብሎ ያስቀምጣል። አሁን ቀጣዩን ቁጥር 19 እስከ ቁጥር 20 ለቤታችሁ ንባብ ልተውላችሁ፣ አንብቡት በቤታችሁ ውስጥ ቃል በቃል። እዚህ ጋር አሁን እንድናነሳው የፈለግነው ነጥብ አለ። እንደ ጢሞቴዎስ አይነት በጎ ተጽዕኖ የሚያሳድሩ ቤተሰቦች ማግኘት እድል ነው አይደል? በጎ እድል ነው። ይሄን ማለት በሚገባን ነገር ብናስቀምጠው አንድ ትምህርት የማግኘት እድል ያለው ቤተሰብ ትምህርት አስተምሮ ልጁን ሲያሳድግና ትምህርት የማግኘት እድል የሌለው ቤተሰብ ደግሞ ትምህርት ሳያስተምር ቢያሳድግ፣ ሀብት ማከማቸት የቻለ ቤተሰብ ሀብት ቢያስተላልፍና ሀብት ማስተላለፍ ያልቻለ ደግሞ በድህነት ወይም በማባከን የኖረ ቤተሰብ ድህነትን ቢያስተላልፍ እንደማለት ነው። ለአንድ ሰው ስራ ለመጀመር ሁለቱም የተለያየ ተጽዕኖ ነው ያላቸው አይደል? እውቀትና ሀብት ማከማቸት የቻለውና እውቀትና ሀብት ለልጆቹ ያላስተላለፈው ወደ ልጅ ስንመጣ እኩል ተጽዕኖ ላይኖራቸው ይችላል አይደል? ለመነሳት እኩል ላይኖራቸው ይችላል። ባለፈው አንድ ቦታ ከረጅም ጊዜ በኋላ ከወዳጆቻችን ጋር ተገናኝተን አንድ ጓደኛችን አለ ከመካከል እና ስለሱ አንድ ወዳጃችን እያወራ ነበረ። ምን አለ? እኔ እኮ ስራ የጀመርኩት በቤተሰቦቼ ነው አለ። ማንኛውም ሰው እኔ ያገኘሁትን እድል ቢያገኝ እኔ ያለሁበት ደረጃ በላይ መድረስ ይችላል። እገሌ ግን በራሱ እኮ ነው በባዶ ነው የተነሳውና ይገርመኛል ብሎ ሲያነሳ ነበር። በባዶስ መነሳት ግን አይቻልም። ከዜሮ መነሳት አይቻልም። አንድ ብሎ እየቆጠሩ መሄድ አይቻልም። ይቻላል አይደለም? በምድሩ ላይ በሰማዩም ሕይወት እንደዛ። ከቤተሰቦቻችን በጎ ተጽዕኖ ላይመጣ ይችላል አንዳንዴ። እኛ ግን ወደ አያቶቻችን፣ ወደ ቅድመ አያቶቻችን ወይም ደግሞ በመንፈስ ወደ ተወለድንባቸው ወደ አባቶቻችን አብራክ ስንገባ ኢያሱ አብራክ ውስጥ እንገኛለን። ሙሴ አብራክ ውስጥ እንገኛለን። ዮሴፍ አብራክ ውስጥ እንገኛለን። ያዕቆብ እስራኤል፣ ይስሐቅ ታዛዡ፣ አብርሃም የእምነት አባትን አባቶቻችን አድርጋቸዋል። እነ ጳውሎስ እነ ጢሞቴዎስን አባቶቻችን አድርገን በዳግም ልደት በተወለድንባት ቤተክርስቲያን አኗኗር ደግሞ አዲስ ነገር ደግሞ እኛ አስጀማሪ እንሆናለን። ቅድም እንደተጠቀሰው ትውልድ ጻድቅ ነው እንደተባለው፣ በሕይወት ይኖራል እንደተባለው ትውልድ። እዚህ ጋር አንድ የማይረሳ ነገር የማይዘለል ነገር ግን አለ። በጣም ክፉ ተጽዕኖ ካለበት፣ ጣዖት አምልኮ ካለበት፣ ባዕድ አምልኮ ከተለመደበት፣ የህይወት ልምምድ እጅግ በጣም ክፉ ከሆነበት አካባቢ ሰው ሲመጣ የዛ ተጽዕኖ ቀላል እንዳልሆነ ማመን አለበት አንድ ሰው። ብዙ ጊዜ ሰዎች ይህን ማመን አይፈልጉም። እንደው ዝም ብሎ ሜዳ ሁሉም ነገር አድርገው ይወስዱታል። ጥቅስ ይጠቅሱበታል። ሜዳ ነው ደልዳላ ነው ብሎ ይጠቅሱበታል። አይደለም። ሰይጣን ሁል ጊዜ ያለ ፍቃድ፣ ያለ ሰዎች ፍቃድ፣ እንደው በሌላ ቋንቋ ብጠቅሰው ሕገ ወጥ ሆኖ ወደ ሰዎች ሕይወት ይገባል። በከበረ ደሙ የገዛን ኢየሱስ ክርስቶስ ነው አይደለም። ሰይጣን ግን ሰዎች የኔ ናቸው የሚል ያልተገባ የእርሱ ያልሆነ ከፍቃዳችን ውጭ የሆነ ባለቤትነት አለኝ ብሎ ሊፈታተን እንደሚመጣ መርሳት የለብንም። ስለዚህ ተራራውን ወግድ ማለት እንዳለብን ማሰብ አለብን። ጌታችን ኢየሱስ ክርስቶስ ይህን ተራራ ተነቅለህ ወደዚህ ተተከል ብትሉት ይሆናል አለን አይደል? ተራራ የተባለው ሰይጣን ነው። ተራራ የተባለው ቤተሰባዊ ተጽዕኖች ናቸው። ኃጢአት ነው። ሰይጣንን በመቃወም እግዚአብሔርን በማመን ወደ ማደግ መምጣት መቻል አለብን። ያኔ አዲስ ይወጣል። እንዲህ ባለው ፈተና ውስጥ አምልጠው ለታላቅ ብቃት የደረሱ በርካቶች ናቸው። ጳውሎስን ታስታውሳላችሁ አይደል? ከፈሪሳዊ ቡድኑ፣ ከአይሁዳዊ ማንነቱ፣ ከብሉይ ኪዳን አስተሳሰቡ ወደ አዲሱ ኪዳን፣ ወደ ወንጌል፣ ወደ ክርስትና ሲመጣ መንገዱ በቃ ቀጥ ያለ ነበር። ግን የሰማይና የምድር ፈጣሪ እውነት እኮ ከእርሱ ጋር ነው አይደለም ያለው። የተመቻቸ ነበር ሁሉም ነገር አይደለም። ይህንን ከባድ የሚባለውን የሰይጣን ተጽዕኖ በመቃወም እግዚአብሔርን በማመን በእግዚአብሔር በመታመን እየተቃወመ በመንፈሳዊ ተጋድሎ መጽናት መቻል አለብን። አሁን በጣም አንዳንድ ሰዎች ላይ እናያለን። ቤተሰባቸው አካባቢ ውስጥ በጣም መጥፎ ልምምድ ይኖራል። ትተው ይመጣሉ። ሰይጣን ይፈትናቸዋል። ይደነግጡና ወደኋላ ይመለሳሉ። ጉዞው ግን እንደሱ አይደለም። መጽናት ጽናት ይፈልጋል። በማመን ማደግ ነው። ሮሜ ምዕራፍ 1 ቁጥር 16 ላይ ያለውን ቃል እንዳንረሳ፣ ጻድቅ ከእምነት ወደ እምነት እያደገ በእምነት ይኖራል ነው አይደል? በእምነት ነው የሚኖረው። በእምነት በመኖር ውስጥ ከእምነት ወደ እምነት ማደግ አለ። ከደካማ እምነት ወደ ብርቱ እምነት ማደግ መቻል አለበት። ፈተናዎች እያበረቱት ነው የሚመጡት። ራሱን የራሱ የሆኑትን በሙሉ በእግዚአብሔር አጥርና ጥበቃ ውስጥ ማስቀመጥ አለበት። ልክ የዛሬ ሳምንት እንደተማርነው የሰይጣን ብቀላ፣ የሰይጣን ጭከና በእኛ ላይ እንዳይሰራ እግዚአብሔር በእርሱ አጥር ውስጥ እንዲያደርገን በፍጹም ትህትና በጸሎት ሕይወት በጥበቃ ውስጥ መግባት መቻል አለብን። እንዲህ በማድረግ ነው የምናሸንፈው። ከጥቂት ጊዜ በኋላ ግን እግዚአብሔር ይመስገን ሰይጣን ይሸነፋል። ምን ይሆናል? ይሸነፋል። በድል እንቆማለን። በድል እንቆማለን፣ እናሸንፈዋለን። እስራኤል ከግብፅ ሲወጡ ያለውን ዝማሬ የምንዘምርበት ቀን አለ እንጂ ባህረ ኤርትራና ፈርዖን ከፊትና ኋላችን ሆነው እንዳሉበት የጭንቀት ቀን ብቻ አይደለም የሚኖረን። እናልፋለን፣ እንወጣለን፣ ንሴብሖ ለእግዚአብሔር የምንልበት ቀን አለ። ጌታችን ኢየሱስ ክርስቶስን ሰይጣን ሊፈትነው መጥቷል አይደለም? ድል ካደረገው በኋላ ምን ሆነ ነው የሚለን መጽሐፍ? መላእክት ቀርበው ያገለግሉት ነበር ነው አይደለም የሚለን? ከምን በኋላ? ከድል በኋላ። ሰይጣን ድል መደረጉ አይቀርም። ለጥቂት ጊዜ ግን ሲፈታተነን የእርሱን የመድኃኒት የክርስቶስን ስም በመጥራት በእርሱ በማመን በእርሱ በመታመን እርሱን ፊት አውራሪያችን፣ ቀዳሚያችን፣ የጦር መሪያችን በማድረግ መቆም አለብን። በእርሱ ድል አለ፣ በእርሱ ኃይል አለ፣ በእርሱ ማሸነፍ አለ፣ በእርሱ ጠላት ድል ይደረጋል። በሚቻል መጠን ቃሉን ማንበብ መቻል አለብን፣ መማር አለብን። እንደው በመጽሐፍ ቅዱስ ላይ ብዙ ምሳሌዎች ተቀምጠዋል። ግን ልተወው፣ አንድ ምሳሌ ልሰጥ ነበር። አሁን ልተውና ወደ ገበሬ እንምጣ። ወደ ገበሬ እንምጣና ገበሬ ከማጨዱ በፊት የምን ወቅት አለ? የመዝራት ወቅት አለ አይደለም? መዝራት ዝም ብሎ ቀላል ስራ ነው። እጅግ በጣም ከባድ በሆኑ የአየር ንብረት ውስጥ የሚፈጸም አይደለም። እዚህ መሬት ማለስለስ፣ መገልበጡ፣ ከዛ መከታተሉ፣ ከዛ መዝራቱ፣ የተዘራውን መከታተል፣ አረሙን ማስወገድ እንደዚህ ያሉ አይደለም። መጨረሻ ላይ ግን በምን ይደሰታል? በሚሰበስበው፣ በመከራ ቢዘራም የሚሰበስበው። ያቺ የመከራ ጥብቅ ተሆኖ የሚሰራባት ወቅት አለች። እሷን ወቅት ነው ሰዎች የሚሸነፉባት፣ የሚወድቁባት፣ የሚወጡባት፣ ተስፋ የሚቆርጡባት። በዛ ወቅት ምቾት መፈለግ ልክ አይደለም፣ በፍጹም ልክ አይደለም። ትልቅ ነገርን ለመቀበል በብዙ ፈተናና መከራ ውስጥ ማለፍ ይገባል። ሁሉም ድልድል እንዲልልን ከፈለገ እንዴት እግዚአብሔርን እያመንኩ እፈተናለሁ የሚል ሰው ታዲያ ማን ነው የሚፈተነው? ማን ነው የሚፈተነው? እንድትመልሱልኝ ነው። ዓለማውያን ናቸው የሚፈተኑት? ሰይጣን አምላኪዎች ናቸው የሚፈተኑት? እንዲመልሱልኝ እንጂ። ብንፈተንም ግን እግዚአብሔር ከኛ ጋር ነው። ሌላው ክፍል ደግሞ አለ እዚህ ጋር አሁን የሚመጣ ሀሳባችንን እንዳንረሳ። እንደ ኤውንቄና እንደ ሎይድ ያለ ቤተሰብ ስለሌለው ሰው ነው አይደለም እያወራን ያለ ነው። በተቃራኒው ስለሆነ ነው አይደለም እያወራን ያለ ነው። ስለሆነው ነው እያልኩ ያለሁት። እንደዚህ አይነት በማለፍ ሂደት ውስጥ አንድ ፈተና አልፈን ድል ካደረግን በኋላ በቃ ካሁን በኋላ ድል አድርጌያለሁ ብሎ አንዳንድ ሰው ካሁን በኋላ ሰላም ነው ብሎ ይቀመጣል። ህይወት ግን እንደዛ ነው። መጽሐፍ ምንድን ነው የሚለው? ህይወት ምንድን ናት ነው የሚለው? ብርቱ ሰልፍ ናት። ጌታችን ኢየሱስ ክርስቶስ ሰይጣን ካሸነፈ በኋላ መላእክት ቀርበው አገለገሉት ይልና ቀጣዩ ክፍል ምንድን ነው? ሰይጣንም ለመቼ ተወው ነው የሚለው? ለጊዜው ተወው ነው የሚለው። ለጊዜው ነው የሚለው። እንዳንሳሳት። ለጊዜው ይተዋል ሰይጣን። ለጊዜው ሊሸነፍ ይችላል። ደግሞ ሰይጣን እንደገና ሊፈትነን ይመጣል። ስለ መንፈሳዊ ሕይወት ብቻ ነው እያወራን ያለ ነው። አይምሯችንን ንጹሕ አድርገን እግዚአብሔርን እንስማው አደራችሁ። ስለ መንፈሳዊ ሕይወታችን ነው እየተነጋገርን ያለ ነው። ስለዚህ ለጊዜው ተወን ማለት ለዘለቄታው አሸነፍነው ሰይጣንን ማለት ነው አይደለም። እስከ ሕይወት ፍጻሜ ድረስ ሰይጣን መፈታተኑን አያቆምም። እንዲያውም አባቶቻችን ምን ብለውታል? በኋላ በአይሁድ አድሮ እስኪፈትነው፣ በካህናት አለቃ አድሮ እስከሚያሰቅል እስከሚያደርሰው ድረስ ማለት ነው ይላል። ግን ለጊዜው ምን አደረገው? ስለዚህ ምንድን ነው ማለት ነው ያለብን? በመንፈሳዊ ሕይወት እየተፈተን እያሸነፍን እየተፈተን እያሸነፍን ነው የምንሄደው። አሁን እዚህ ጋር ተቀምጣችሁ እንቅልፍ የሚያመጣባችሁ ሰዎች ትኖራላችሁ። ለምን? መልስ መልሱ ፈተና ነው። እሺ፣ ፀሐይ ዘጋችው ርዕሱ። እኔ ግን ምንድነው ሀሳቤ የነበረው ጥያቄ ስራ ደክመን ስለመጣን ነው አይደለም? የሚሆነው ስራ ውለን የተለያየ ሩጫ ኖሮን ስለመጣን ትንሽ ጫና ይኖረዋል አይደለም? አሁን ቁጭ ስንል ልክ ነው አይደለም? የተለያየ ጉዳይ ኖሮን እንመጣለን። በተመሳሳይ ሁኔታ አሁን በዚህ ሰዓት ፊልም ቤት ብትሆንስ እንደ ፊልሙ አይነት ነው። ወንዶች ኳስ ቢሆንስ እንደምንደግፈው ቡድን ነው። ካፌ ብንሆንስ ምንድን ነው የሚሰማን? አሁን ምን ልላችሁ ፈልጌ መሰለህ፣ አንዳንድ ፈተናዎችን በደንብ አድርገን ተጋፍጠን ራሳችንን መስራት መልመድ መቻል አለብን። በደንብ ራሳችንን መስራት። እንዴት ነው ይሄን ነገር በንቃት የምከታተለው? በምን በምንድን ነው ራሴን የማስተካከለው? እንዴት ነው ይሄን የምለማመደው የሚለው ነገር መኖር መቻል አለበት። ማህሌተ ጽጌ ያድራችኋል በዚህ ወቅት? ያው በአደባባይ የሚደረግ ስለሆነ ብዙ እንትን አይደለም። ምልክት ስጡኝ እስኪ ያደራችሁ ሰዎች። ጥሩ ነው። የመጀመሪያ ቀን ስታድሩ፣ ሁለተኛ፣ ሶስተኛ ቀን ስታድሩ እኩል ነው? እኩል አይደለም አይደል? ልምምድ ምንን ያመጣል? ጥንካሬን እያመጣ ነው አይደለም የሚሄደው? ብርታትን እያመጣ ማሸነፍን እያመጣ እያጎበዘ ነው የሚሄደው። ሁሌ ረጃጅም እንቅልፍ የለመደ ሰው ከእንቅልፍ ውጭ ህይወት አለው? እንደ ልምዳችን እኮ ነን አይደለም? ራሳችንን እንዳለማመድ ነው። በአጠቃላችን በመንፈሳዊ ተጋድሎ ይሄ ነው። በደንብ ከምቾታችን ወጥተን ከበረታን ቢያንስ እኛ አዲስ መስመር ጀማሪ ነን። ልክ እንደ አብርሃም። አብርሃም አባቱ ማን ነው? ታራ። ታራ ምን አይነት ሰው ነበር ነው የሚለን? ጣዖት አምላኪ ነው አይደለም የሚለው። አብርሃምስ የእምነት አባት አይደል? በምን ያህል ፈተና ውስጥ እንዳለፈ አስቡት። ምን በማጣት ምን በማግኘት እንዳለፈ አስቡት። እንዴት ተለይቶ እንደወጣ ከሀገሩ ከወገኑ ከዘመዶቹ በደንብ አድርጋችሁ አስተውሉት። ስለዚህ በመንፈሳዊ ሕይወታችን ምክረ ካህን እየወሰድን በፍቃድ እግዚአብሔር እየተመራን ቅዱሳት መጻሕፍትን እያነበብን በጸሎት እየተጋን መድኃኔዓለም ኢየሱስ ክርስቶስ ከፊታችን እንዲሆንልን የቅዱሳን መላእክት ጥበቃ እንዲሆንልን እየለመን መበርታት ነው እንጂ ያለብን በሁሉም ነገር ተስፋ ከቆረጥን ኤውንቄና ሎይድ መሆን አንችልም። ኤውንቄና ሎይድ ለመሆን ግን ብርታት ያስፈልገናል። እግዚአብሔር ያበርታል። አሁን ይሄ ጢሞቴዎስ እንደሚበቃ ታውቆ የቤተሰቦቹም እጅግ በጣም በጎ ተጽዕኖ ስለነበረው ተጠርቷል። እኛ በጎውን ብቻ ከወላጆቻችን የምንወስድበትን ጥበብ እግዚአብሔር ይስጠን። አሁን አንዳንድ ሰው ደካማ ነው፣ ከየቤተሰቡ ደካማ ደካማ ጎኑን ነው የሚወስደው፣ አይጠቅምም። ጠንካራ ጎን አለ። የእናቶቻችን የአባቶች ያቺ ፊደል ያልቆጠረችዋ እናት ያላት የራሷ ጠንካራ ጎን አለ። እምነት አላት፣ ፍቅር አላት፣ ርኅራኄ አላት። ራሷን ለእግዚአብሔርና እግዚአብሔር ለሰጣት አደራ የሰጠችበት አሰጣጥ አላት። ይህንን ስናስብ ከእናታችን ምን እንደምንወስድ ከወላጆቻችን ምን እንደምንቀበል እንድናስብ ጭምር ያስፈልጋል። እግዚአብሔር ለሁላችንም ብርታት ይስጠን። አሁን ጢሞቴዎስ አደራ ተሰጠው። በቤተ ክርስቲያን በኃላፊነት ተሾመ። ጳውሎስ ወደ ግሪክ አለፈ። በግሪክ ሆኖ ሹሞት ያለፈው ጢሞቴዎስን ሲያሳየው በተግባር ሲያሳየው የነበረውን ትምህርት በደንብ በጽሁፍ የቤተ ክርስቲያን ስርዓት የሚሆን መጽሐፍ ሊያዘጋጅለት ፈለገ። ይህንን የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ቀዳማዊ መልእክቱን ጻፈለት። በዚህ መልእክት ውስጥ ቅዱስ ጳውሎስ ስለ ብዙ ነገሮች አንስቷል። ያነሳቸውን በርካታ ነገሮች አንድ በአንድ ለማየት አሁን ጊዜ የለንም። መጀመሪያ ላይ መግቢያ ሰጥቶት መግቢያው ላይ ሰላምታና የመሳሰሉትን አቅርቦለታል። ቤተ ክርስቲያን በቤተ ክርስቲያን ስለሚሰጠው አገልግሎት መመሪያ ሰጥቶታል። በምን አይነት አገልግሎቱን መምራት እንዳለበት፣ የጸሎትን እጅግ በጣም አስፈላጊነት፣ እንዴት እንደሚጸለይ፣ ምን መጸለይ እንዳለበት ምዕራፍ 2 ከቁጥር 1 እስከ ቁጥር 8 ያሳስበዋል። ምክንያቱም ካለ ጸሎት ምንም ነገር ማድረግ ስለማይቻል። ሌላው ተገቢ የሆነ ወጣት ሆኖ ስለሆነ እያገለገለ ያለው ተገቢ የሆነ የሴቶችን አካሄድ ከእነሱ ጋር ስላለው ቀረቤታ ቅዱስ ጳውሎስ አሁንም በዚሁ ምዕራፍ 2 ከቁጥር 9 ጀምሮ መመሪያ ይሰጠዋል። ሌላው ኤጲስቆጶስነት ስለተሾመ ኃላፊነት ለሰዎች መስጠት አለበት። እንደ ሊቀ ጳጳስ ኤጲስቆጶሳትን ይሾማል፣ ሌሎችን ይሾማል። በየሀገሩ ሰፊ ሀገር ስለሆነ የተሾመበት። ስለዚህ ኤጲስቆጶስ ኤጲስቆጶስ ለመሆን የሚያበቁ ጠባያትን ዘርዝሮ 13 ጠባያትን አስቀምጦለታል። ይሄ የግል ጠባዩን የተመለከተ ነው የሚሾም ሰው። ይቀጥልና ደግሞ በቤተሰብ ረገድ ምን አይነት የቤተሰብ አመራር ያለው ሰው መመረጥ እንዳለበት አስቀምጦታል። የአንዲት ሚስት ባል እንዲሆን፣ የገዛ ቤተሰቡን በአግባቡ እንዲመራ፣ ታዛዥና ሰው አክባሪ ልጆች ያሉት መሆኑ እንደ መመዘኛ ተቀምጦለታል። ሌላው የዲያቆናት ሹመት ተቀምጧል። ዲያቆን ለመሆን የሚያበቁ መስፈርቶችም እንደዚሁ 4 መስፈርቶች በግል ደረጃ፣ በተጨማሪም ደግሞ እንደዚያው 4 መስፈርቶች ለአንድ ዲያቆን በቤተሰብ ደረጃ ምን እንደሆኑ በደንብ ተብራርቶ ጳውሎስ አስቀምጧል። ይሄ ያለበትን ሹመት እንዴት አድርጎ እያስተዳደረ እየመራ መሄድ እንዳለበት ጳውሎስ ለጢሞቴዎስ የሰጠው መመሪያ ነው። ሌላው አገልግሎቱን ተመልክቶ የተሰጡ መመሪያዎች አሉት። በተለይ ምዕራፍ 4 ከቁጥር 6 ጀምረን ስንመለከት ጢሞቴዎስ ባለበት አገልግሎት ውስጥ ምን ምን ማድረግ እንዳለበት የተቀመጡትን ጥቂት ጥቂት እያነሳን እንሄዳለን። አንደኛ በጣም ስለ ግል ሕይወቱ የተነሳው ነው። ምዕራፍ 4 ከቁጥር 6 ከቁጥር 16 እንደዚህ ይላል። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ይለዋል። የአሮጊቶች ጨዋታ የሚመስል ተረት አለ፣ እሱን ተው ራቀው ይለዋል። እግዚአብሔርን ለመምሰል ራስህን አስለምድ ይለዋል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነና ሁሉም ሊቀበሉት የተገባ ነው። ይህን ለማግኘት እንደክማለን፣ ስለዚህ እንሰደባለን። ይህም ሰውን ሁሉ ይልቁንም የሚያምኑትን በሚያድን በሕያው እግዚአብሔር ተስፋ ስለምናደርግ ነው ይላል ቅዱስ ጳውሎስና እግዚአብሔርን መምሰልን ትኩረት እንዲሰጥ ይነግረዋል። ይህን ትምህርት ብቻውን የምናይበት የቅርብ እንደ እግዚአብሔር ፍቃድ ፕሮግራም ይኖረናል። እግዚአብሔርን መምሰል ቅድስና ምንድን ነው የሚለውን እግዚአብሔር የቅድስናን ሕይወት ሁላችንም ያለማምደን እናየዋለን። ሌላው አገልግሎቱን በሚገባ ሲፈጽም ምን ማድረግ እንዳለበት የነገረው ነው። እዘዝ፣ አስተምር፣ በቃልና በኑሮ በፍቅርና በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ይለዋል ታናሽነትህን አይናቀው ይላል። ራስን እንዳታስንቅ፣ የዕድሜህን ትንሽነት እንዳታስንቅ፣ የስጋህን ጎስቋላነት ሰዎች አይተው እንዳይንቁ፣ ኑሮህን በእንዲህ አይነት ሁኔታ ኑር ይለዋል። ሌላው ለመማር እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል ካለ በኋላ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ፣ ይህንም ማደጉ በምን እንዲገለጥ ነው የነገረው? በነገሩ ነው። በነገሩ እንዲገለጥ ይለዋል። እግዚአብሔር እንዲህ አይነት እድገት ለሁላችንም ይስጠን። ለጢሞቴዎስ በግል ሕይወቱ ይህንና ይህን የመሳሰለውን ካዘዘው በኋላ ቅዱስ ጳውሎስ በመንፈሳዊ አገልግሎት ውስጥ ሊኖረው ስለሚገባ አገልግሎት፣ አንድ አገልጋይ በአገልግሎት ውስጥ ሊኖሩ ስለሚገቡ ስኬቶች ካነሳለት በኋላ በቤተ ክርስቲያን ካሉ ሰዎች ጋር የሚኖረው ግንኙነት ምን መምሰል እንዳለበት አስቀምጦለታል። አንደኛ ከሽማግሌዎችና ከወጣት ወንዶች ጋር የሚኖረው ግንኙነት ምን መምሰል እንዳለበት፣ ከሴቶች ጋር፣ ከአረጋውያን እናቶች ጋር፣ ከወጣት ሴቶች ጋር፣ ካገቡ ጋር፣ ካላገቡ ጋር፣ ከአዲስ አማኞች ጋር፣ ውጭ ካሉ ሰዎች ጋር ምን ምን አይነት ግንኙነት እንደሚኖረው ቅዱስ ጳውሎስ ለጢሞቴዎስ መመሪያና አባታዊ ምክር ይሰጣል። በመንፈስ ቅዱስ ሆኖ ይመክራል። ከአገልጋዮች ጋር ስለሚኖረው ግንኙነት ይነግረዋል። ከእነኚህ ሁሉ ክፍሎች የምንረዳው አንድ ትልቅ ትምህርት አለ። ብዙ ጊዜ ብዙዎቻችን ወደ አገልግሎት ወደ ቤተ ክርስቲያን እንቀርብና የማንዘልቀው ከቤተ ክርስቲያን አባቶች፣ ከአረጋውያን፣ ከሽማግሌዎች፣ ከእናቶች፣ ከምዕመናን፣ ከምዕመናት፣ ከሴቶች፣ ከወንዶች፣ ከወጣቶች ጋር ያለን ቀረቤታ ግንኙነት ልኩና መጠኑ ምን ማድረግና አለማድረግ እንዳለብን ባለማወቃችን ምክንያት ነው። ስለዚህ ጳውሎስ ጢሞቴዎስን ሊያበረታው ሲፈልግ እነኚህን ነገሮች ለይቶ ይነግረዋል። እግዚአብሔር እንዲህ አይነቱን ብርታት እንዲሰጠን ይርዳን። እግዚአብሔር እየመከረ ነው። እናንተ ሙሉን መጽሐፍ አንብቡት። አሁን እስካሁን ድረስ ያየነው መግቢያ ነው። ምንድን ነው? መግቢያ ነው። እግዚአብሔር ከሁላችንም ጋር ይሁን። እስኪ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ከሁላችንም ጋር ይሁን። አንድ ጊዜ ቆሙ። አንድ ጊዜ ብቻ መዝሙር እንዘምራለን። አስቀምጡት። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። አሜን። አረፍ በሉ። እግዚአብሔር ከሁላችንም ጋር ይሁን። የትምህርታችን ርዕስ ምንድን ነው? አይሰማም። የተሰጠህን አደራ ጠብቅ። እግዚአብሔር አደራችንን እንድንጠብቅ ይርዳን። እስካሁን ድረስ በጥቂቱ የመጽሐፉን ዳሰሳ አድርገናል አይደለም? ዋና ዋና ነጥቦቹ ምንድን ናቸው የሚሉትን አንስተን ለማየት ሞክረናል። ለንባብ ለእናንተ የሰጠሁትን ምንባብ ከአደራ ጭምር ጋር እንዳትዘነጉ እንድታነቡ አሳስባለሁኝ። አሁን የተሰጠው አደራ አለ ለጢሞቴዎስ። በዚህ በቅዱስ ጳውሎስ መልእክት ላይ ይህን ቃል ቅዱስ ጳውሎስ ለአራተኛ ጊዜ በጥብቅ ሲያሳስበው ነው የምትመለከቱት። ስንት ጊዜ? አራት ጊዜ። አንደኛው ምዕራፍ 1 ከቁጥር 18 እስከ ቁጥር 19፣ ምዕራፍ 1 ከቁጥር 18 እስከ ቁጥር 19 ላንብብላችሁ። እግዚአብሔር ከሁላችንም ጋር ይሁን። ሁለተኛ ጢሞቴዎስ ነው። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ፣ እምነትና በጎ ሕሊና ይኑርህ ይለዋል። አደራ እሰጥሃለሁ፣ ምንና ምን ይኑርህ? እምነትና በጎ ሕሊና ይኑርህ ይለዋል። ምዕራፍ 1 ቁጥር 18 እስከ 19። አሁንም ምዕራፍ 4 ከቁጥር 6 እስከ ቁጥር 11፣ ምዕራፍ 6 ከቁጥር 13 እስከ 16 እና ምዕራፍ 6 አሁንም ቁጥር 20 ላይ እናገኛለን። እኔ እንደ ሁለተኛ ምንባብ ምዕራፍ 4 ቁጥር 6 ጀምሮ ያለውን ያው ቅድም አንብቤላችኋለሁ። ራስህን አስለምድ ካለ በኋላ የተሰጠህን አደራ ጠብቅ ብሎታል። ምዕራፍ 6ም ላይ በተመሳሳይ ሁኔታ ይህንን አንስቶለታል። ይህን ካነበብን ወደ ርዕሳችን እንመለስ። አራት ጊዜ አስጠንቅቆታል። ምን የሚል ማሳሰቢያ ነው የሰጠው? የተሰጠህን አደራ ምን አድርግ? ጠብቅ። ለጢሞቴዎስ የተሰጠው አደራ ምንድን ነው? ከአባቱ ከአያቱ የተቀበለው ክርስትና ነው አይደለም? አደራ ግብዝነት የሌለበት እምነት ነው። ፍጹም እምነት ነው። በቅዱስ ጳውሎስ አገልግሎት ውስጥ እግዚአብሔር ደግሞ ትንቢት ተናግሮለት ኃላፊነት ተሾሞለት እንዲህ ያለ ጸጋ ይቀበላል ተብሎ ተነግሮለታል። ማን? ጢሞቴዎስ። የተሰጠው ጸጋ ኃላፊነቱ ነው፣ አደራው ነው። እንዲያውም አባቶቻችን ይችን በምታስገርም ቃል በዛ በትርጓሜው ገልጸውታል። አደራህን አደራህን ጠብቅ ብለው አስቀምጠውታል። አደራህን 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 እባክህ አደራህን ጠብቅ ተብሎ ተሰጥቶታል ለጢሞቴዎስ። የሚጠብቀው አደራ አለ። አንድ ሰው አደራ ሲሰጠው ያንን አደራ መብላት የለበትም አይደል? ጠብቆ ማስተላለፍ አለበት። ጠብቆ መፈጸም አለበት። ለአደራ ብቁ መሆን ይገባል። ታማኝ መሆን ይገባል። ተሸካሚ መሆን ይገባል። ብዙ ነገሮቻችንን ድንገት ልንሰዋ እንችላለን ለአደራ ብለን። አደራ በመጠበቅ በጣም የሚታወቁ ትላልቅ አባቶች ያለፉባት ቤተክርስቲያን ልጆች ነን እኛ በተለይ ክርስቲያኖች። በጣም እኮ ነው የሚገርማችሁ። ብቻቸውን ቅዱሳት መጻሕፍትን ንዋያተ ቅድሳትን እየጠበቁ አካባቢያቸው የተገኘችውን ጥሬ እየበሉ ዘመናቸውን የፈጁ በርካታ አባቶች አሉ አይደለም? ዕቃ ቤቶች ሆኑ ታምነው በቃ ያችን አደራ እየጠበቁ ዘመናቸውን አሳልፈዋል። የሰው ዘመን ምን ያህል ውድ እንደሆነ እናውቃለን አይደል? የእኛ ዕድሜ እንዴት ውድ እንደሆነ ለራሳችን የምንሰጠውን ዋጋ እናውቃለን። ለእኛ የተላለፉትን ቅርሶች፣ ቅዱሳት መጻሕፍት፣ ቅዱሱን ወንጌል፣ ንዋያተ ቅድሳቱን፣ ክርስትናውን ለማሳለፍ አደራ ተቀብለው በአደራው ምክንያት ሙሉ ሕይወታቸውን ለዚህ የሰጡ አባቶች ያለፉባት ቤተ ክርስቲያን ናት። አደራ ከባድ ነው። ከሁሉም የሚበልጠው ትልቅ አደራ የወንጌል አደራ ነው። ለጢሞቴዎስ የተሰጠው አደራ የወንጌልን እውነት ጠብቆ ማስጠበቅ፣ ተቀብሎ ማስተላለፍ ነው። ቅዱስ ጳውሎስ ልክ እንዳስተማረው፣ እንደሰበከው፣ እንዳሳየው መንገድ እርሱም ልክ ያንን አደራ ተቀብሎ ለሌሎቹ ሊያስተላልፍ ነው አደራው። ይሄ የእውነት ሕይወት ነው። ይሄ የእውነት እውቀት ነው። ይሄ በፍቅር የሚገለጥ ሕይወት ነው። አደራህን ጠብቅ። ክርስቲያኖች፣ እኔ እንደ ጢሞቴዎስ የኤጲስቆጶስነት አልተሾምኩም። የነ ሌዊድ የነ ኤውንቄ ቤተሰብ አይደለሁም። ስለዚህ አደራም አይመለከተኝም፣ አደራው ለእኔ አይደለም ብለን እንዳናስብ። ሁላችንም አደራ አለብን። አደራችንን በአግባቡ መወጣት መቻል ግን አለብን። ሁሉም ሰው አደራ ተሰጥቶታል ከእግዚአብሔር። ሰውነታችን በአደራ የተሰጠን ነገር ነው። ማባከንም መጉዳትም ማጥፋትም አይቻልም። ጊዜ የአደራ ስጦታ ነው።
እምነታችን ባደራ የተቀበልነው የተሰጠን እውቀት ከኛ አይደለም፣ ከአዋቂ ከእግዚአብሔር ነው። እግዚአብሔር አደራ ሰጥቶናል፣ ሌላ በአግባቡ እንድናስተምር እንድናስተላልፍ። የምድር ሀብት እንኳን አደራ ነው። ብዙ ሰው በዚህ ጊዜ አደራውን መወጣት አልቻለም። አደራችንን እንዳንወጣ የያዙን እጅግ በጣም በርካታ ነገሮች አሉ። ለጢሞቴዎስ ከተጻፈለት ልነሳ። እንደዚህ ይላል። ጢሞቴዎስ ሆይ አደራውን የሚያስጥሉትን ነገር ጳውሎስ እንዴት እንደዘረዘራቸው ተመልከቱ። በውሸት እውቀት ከተባለ አለ። አንዱና ትልቁ ችግር አደራን የሚያስጥል ነገር የውሸት እውቀት ነው። ሐሰተኛ እውቀት አለ፣ እውነት ያልሆነ እውቀት፣ እንደ እግዚአብሔር ቃል ያልሆነ እውቀት፣ ከእግዚአብሔር የማይስማማ ከእግዚአብሔር የሚጣላ የሰይጣን እውቀቶች አሉ። እነኛ አንዳንዶቹ እጅግ በጣም የእግዚአብሔር የሚመስሉ ናቸው። አንዳንዶቹ ደግሞ የተገለጡ ውሸቶች ናቸው። ሰዎች ይህንን የውሸት እውቀት ይዘው ዓለም ላይ አስፋፍተውታል። ይጻፋል፣ ብዙ ድርሰት፣ ብዙ ወሬ ይወራል። ጸረ ክርስትና ጸረ እውነት የሆኑት ነገሮች በሙሉ እግዚአብሔር ላይ በአመፅ የሚነሱ ነገሮች በዚህ ዘመን በብዛት ናቸው። እነኚህ የውሸት እውቀቶች አሉ። በየቤተሰቡ ያሉ የውሸት እውቀቶች አሉ። እውነት አይደሉም። የመጀመሪያው ከእግዚአብሔር የተሰጠንን እውነተኛ አደራ እንዳንወጣ የሚከለክሉን ክርስቲያኖች የውሸት እውቀቶች ናቸው። የውሸት እውቀቶች አእምሯችን ውስጥ ቀስ እያሉ የሚሰሩ ናቸው። አድገው ዳብረው በደንብ ውስጣችንን መቆጣጠር የሚችሉ ናቸው። ስለዚህ ትክክለኛውን አደራችንን እንዳንወጣ ያደርጉናል። እግዚአብሔር ከውሸት እውቀት ይገላግለን። አንድ ሁለተኛ ለዓለም ከሚመቻል ከከንቱ መለፍለፍና መከራከር እየራቃል። አደራውን እንዳይጠነቀቅ እንዳይጠብቅ የሚያደርገው ለዓለም የሚመች ከንቱ መለፍለፍና መከራከር አለ። ለዓለም ነው የሚመቸው፣ ከንቱ ነው፣ ዝም ብሎ መለፍለፍ ነው፣ መከራከር ነው፣ መለፍለፍ ነው፣ መከራከር ነው። ብዙ ሰዎች በዚህ ዘመን እንደዛ ሆነዋል ያሉት። የእነሱን አደራ ትተው ዓለም ላይ ስላለው ነገር ሲለፈልፉ ሲከራከሩ፣ ሲለፈልፉ ሲከራከሩ አደራቸውን ረስተውታል። የወንጌል አደራ፣ የሕይወት አደራ፣ የስራ አደራ እግዚአብሔር የሰጠን አደራ አለ። ቤተሰቡን በአግባብ መምራት ትቶ በሌላ ጉዳይ ላይ የተጠመደ በርካታ ሰው አለ። የክርስትና አደራውን ትቶ በማይገባው ነገር ተጠምዶ ጊዜውን የሚያሳልፍ ሰው አለ። ክርስቲያኖች የሌሎቹን ጉዳይ፣ የሌሎቹን ስራ፣ የሌሎቹን ዋና ነገር ለእነሱን ተወውና እኛ አደራችንን እንወጣ። ራሳችሁን ትወዳላችሁ? ጥያቄ እንወዳለን። ራሳችንን፣ ቤተሰባችንን እንወዳለን? ሁላችሁም እንድትመልሱ ነው የምፈልገው። ሀገራችንን እንወዳለን? ሀገራችሁን ትወዳላችሁ? ሶስተኛ ጊዜ ልጠይቃችሁ፣ ሀገራችሁን ትወዳላችሁ? እሺ። የሰውን ልጅ ትወዳላችሁ? አትወዱም? ቤተ ክርስቲያንን ትወዷታላችሁ? እርግጠኞች ነን አይደል? እኛ የተሰጠንን አደራ ብቻ እንወጣ። የእኛን ተጽዕኖ ታዩታላችሁ። የየራሳችሁን ተጽዕኖ ታዩታላችሁ። እኔ የተሰጠኝ አደራ ወንጌል መስበክ ከሆነ ከራሴ ልጀምር፣ ወንጌሉን ብቻ ነው መስበክ ያለብኝ። አደራ የሱ ነዋ። መቀደስ ከሆነ መቀደስ ነው ያለብኝ። መናዘዝ ከሆነ መናዘዝ ነው ያለብኝ። ማቁረብ ከሆነ ንስሐ መቀበል ከሆነ ማለት ነው። ስራ ላይ አደራ አለብኝ አይደለም? የምሰራው ስራ አለ። ያን አደራ ብቻ ነው መወጣት ያለብኝ።
ስለሌላው የመጸለይ ኃላፊነት አለ። ስለ ራሳችን፣ ስለ ቤተሰባችን፣ ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ወገኖቻችን የመጸለይ ኃላፊነት አለብን። መልካሙ ተጋድሎ፣ መልካሙ ጦርነት ተብሎ እዚህ ምዕራፍ 4 ላይ ቅድም ሳነብላችሁ የተጻፈው ይህ ተጋድሎና ይህ ጦርነት ነው። በጸሎት ያለ ክፉን መንፈስ የሚያስወግድ አደራችንን መወጣት አለብን። ሌላም አደራ አለብን። ላልተረጋጉ መረጋጋት፣ እግዚአብሔርን ላላወቁት እግዚአብሔርን ማሳወቅ፣ መልካም መዓዛ መሆን፣ በጎ ተጽዕኖ የመፍጠር አደራ አለብን። ይህን አደራ ከክርስቶስ ተቀብለነዋል። ይህን አደራ ክርስቶስን ከመሰሉት ቅዱሳን አባቶቻችን ተቀብለነዋል። ይህን አደራ ክርስቲያን በመሆናችን ተቀብለነዋል። ይህን አደራ ክርስትና ወንጌልን ስንማር አሜን በማለታችን ተቀብለነዋል። ወደዚህ አደራችን እንግባ። በጣም የኛ ባልሆነው ጉዳይ በከንቱ መለፍለፍ፣ በከንቱ መከራከር የምናሳልፈውን ጊዜ ወደ ጸሎት፣ ወደ ፍቅር፣ ሌሎችን ወደ ማረጋጋት፣ በሕይወታችን እግዚአብሔር ወደ ሰጠን ኃላፊነት እናዙረው። አደራችንን በአግባቡ እንወጣ። የተሰጠህን አደራ ምን አድርግ? ጠብቅ። ሌላው ደግሞ እዛው ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ስትሄዱ አደራችንን የሚያስጠብቀን አንድ ታላቅ ነገር ተገልጦልናል። የአደራ መልእክት ይሏቸዋል እነኝህን መልእክታት አንዳንድ ጊዜ የመጽሐፍ ቅዱስ አጥኚዎችና ሊቃውንት የአደራ መልእክታት ይሏቸዋል። አሁን አንደኛ ጢሞቴዎስ ነበር አይደል ያየነው? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ መልካሙን አደራ፣ ምኑን አደራ? መልካም፣ ክፉ መልካም አደራም አለ አይደል? ክፉ መልካም አደራ አለ። አደራ እገሌ እንዲህ አድርጎኝ ነበር ግደለው፣ እገሌ እንዲህ አድርጎኝ ነበር አትማረው። ዳዊት ለሶሎሞን የሰጠው ክፉም በጎም አደራ ነበር። መልካም አደራዎች አሉ። የወንጌል አደራ፣ መልካም አደራዎች አሉ። የሕይወት አደራ፣ የፍቅር አደራ፣ የመልካም ስራ አደራዎች አሉ እንደ ክርስቲያን። አሁን ጳውሎስ ምን ይላል? መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ምን አድርግ ይለዋል? ጠብቅ። መልካሙን አደራ ጠብቀን እንድንፈጽም የሚያስችለን አንድ ትልቅ ኃይል አለ። በ120ው ቤተሰብ ላይ ወርዶ ለቤተ ክርስቲያን የተሰጣት ኃይል አለ። እኛ አይደለንም ጠባቂዎች እንዳይመስላችሁ። እኛ አይደለንም ሰሪዎች፣ እኛ አይደለንም አከናዋኞች። ይህን ጉባኤ እኛ አንጠብቀውም፣ እኛም አልመሰረትነውም። ቤተ ክርስቲያንን እኛ አልመሰረትናትም፣ እኛ አንጠብቃትም። ከፍ እያላችሁ ወደ ማንኛውም አቅጣጫ ውሰዱት። ይህንን በእኛ ውስጥ ግን የሚሰራ ማን አለ? ታላቅ ኃይል አለ። በማን ጠብቅ አለው? በመንፈስ ቅዱስ የተሰጠህን አደራ ጠብቅ። በመንፈስ ቅዱስ ጠብቅ። በመንፈስ ቅዱስ መጠበቅ ማለት ምን ማለት ነው? ጢሞቴዎስ ተሹሞ ጳውሎስ ከኤፌሶን ሲወጣ ጳውሎስ አንድ በተግባር ያሳየው ነገር አለ። በዚህ በሐዋርያት ሥራ ምዕራፍ 20 ላይ ተጽፎልናል። ቅዱስ ጳውሎስ ተንበርክኮ ከጢሞቴዎስ ሽማግሌዎች ኤጲስቆጶሳት ጋር ጸለየና አደራ ሰጣቸው። ለማን አደራ ሰጣቸው ሲባል ለቃሉና ለመንፈስ ቅዱስ አደራ ሰጣቸው። በመንፈስ ቅዱስ መጠበቅ ማለት ይሄ ነው። ለሱ አሳልፎ መስጠት፣ ነገሮቹን ደግሞ ደጋግሞ በጸሎት ለሱ መስጠት። እኔ መጥቀስ ባይገባኝም በጣም ነው የሚገርመኝ። እናቴ ስታርፍ 80 ዓመቷ ነበረ እና ሰዎች መጥተው አንዳንድ ነገር ሲያነሱላት አይ እኔ አይደለሁም መድኃኔዓለም ነው ትላለች። እና በጣም ይገርመኝ ነበር ልጅ ሆኜ ሳዳምጥ።
በመድኃኔዓለም ነው፣ በመድኃኔዓለም ነው ትላለች። እና ዝም ብዬ አሁን እንደ ስጋዊ ሰው ባየው እሷ ናት አይደል ፊት ለፊት ያለችው። መድኃኔዓለምን በስጋ አላየሁትም አይደል? ግን እናቶቻችን በዚህ አይነት ሁኔታ አስጠብቀዋል ጸሎታቸውን። አባቶቻችን በእንዲህ አይነት ሁኔታ አስጠብቀዋል ጸሎታቸውን። በጣም የምንጨነቅበት አቅማችንም ይሁን ከአቅማችን በላይ ለሆነው ነገር በሙሉ ከእኛ ይልቅ ጥበቃውን ለማን ነው መስጠት ያለብን? ለመንፈስ ቅዱስ። ዕቀብ ማኅፀንተከ በመንፈስ ቅዱስ ዘህዱር በላዕሌከ፣ በአንተ አድሮ በሚኖር፣ በአንተ ውስጥ በሚሰራ፣ አንተ በተቀበልከው በመንፈስ ቅዱስ መልካሙን አደራ ጠብቅ። እርሱ ነው ጠባቂ። ቅርብም ሩቅም ለሆነው ነገራችን በሙሉ መንፈስ ቅዱስን ነው አደራ ብለን መስጠት ያለብን። ሰዎች በጣም ከልክ በላይ በሆነ ነገር ስለ ልጆቻቸው ይጨነቃሉ። ለመንፈስ ቅዱስ አደራ የሰጠ ሰው ተጨናቂ አይደለም። በማያቋርጥ ጸሎት ውስጥ ግን ለመንፈስ ቅዱስ አደራ ይሰጣል። ዕቀብ ማኅፀንተከ በመንፈስ ቅዱስ ዘህዱር በላዕሌከ፣ በአንተ ባደረው በመንፈስ ቅዱስ የተሰጠህን አደራ ምን አድርግ ነው? ጠብቅ። ለመንፈስ ቅዱስ እንደ መስጠት ያለ ታላቅ ነገር የለም። ለምን? መንፈስ ቅዱስ ምንድን ነው? አንደኛ ኃይል ነው። መንፈስ ቅዱስ ኃይልን እስክትቀበሉ በኢየሩሳሌም ቆዩ ነው አይደለም የተባለው? ኃይል ነው። ታላቅ ኃይል፣ ከዓለም ቁጥጥር ውጭ የሆነ ኃይል፣ ከአጋንንት ኃይል የሚበልጥ ኃይል፣ ከሰዎች ሐሳብና አእምሮ የሚበልጥ ኃይል። ጳውሎስ ደግሞ በቆሮንቶስ መልእክት ምዕራፍ 2 ላይ እንደገለጠልን እንኳን የሰውን ጥልቅ ነገር የእግዚአብሔርን ጥልቅ ነገር እንኳን የሚያውቅ ራሱ እግዚአብሔር የሆነ ኃይል ነው መንፈስ ቅዱስ። ለእርሱ እንደ መስጠት ታማኝ ጠባቂ የለም። ለእርሱ ስጡት ሁሉንም ነገር። እኔ የጰራቅሊጦስን ስም ሳነሳ የሚሰማኝ ደስታና እረፍት ለራሴ ነው የማውቀው። ወዳጆቼም መንፈስ ቅዱስ ይጠብቅ፣ መንፈስ ቅዱስ ይምራህ የሚለውን ምርቃት ሲመርቁኝ አንድ ሁለት አሁን ከፊት የማያቸዋሉ በጣም ደስ ብሎኝ አሜን ነው የምላቸው። መንፈስ ቅዱስ ጠባቂ ነው። መንፈስ ቅዱስ ወደ እውነት ሁሉ መሪ ነው። መንፈስ ቅዱስ ሰዎች ሰይጣን ወደ ክፉ ነገርና ወደ ሐሰት ሲመራቸው፣ መንፈስ ቅዱስ ደግሞ ወደ በጎ ነገርና ወደ እውነት ይመራቸዋል። ስለዚህ በአንተ ባለው በመንፈስ ቅዱስ የተሰጠህን አደራ ምን አድርግ አለ? ጠብቅ። ሌላም አንድ የእግዚአብሔር ቃል አለ በጸሎት ሕይወታችን ውስጥ እንዴት ልንጸልይ እንደሚገባን አናውቅም አለ ጳውሎስ። ሮሜ ምዕራፍ 8 ቁጥር 26 እንዴት ልንጸልይ እንደሚገባን አናውቅምና። የመንፈስ ቅዱስን እገዛ ሲያነሳ በመንፈስ ቅዱስ ይላል፣ በማይነገር መቃተት ይላል። መንፈስ ቅዱስ አባ አባት ብለን የምንጮህበትን መንፈስ ያስቀምጠዋል። መጸለይ በሚያቅተን ሕይወት ሁሉ ውስጥ መንፈስ ቅዱስ እንዴት እንድንጸልይ ያልገባንን ሁሉ ያርምልናል፣ ያበቃናል ማለት ነው። በመንፈስ ቅዱስ ነው የምንጠበቀው። ጸሎት ስትጀምሩ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እክህደከ ሰይጣን ካላችሁ ኋላ መንፈስ ቅዱስን ጥሩት፣ በደንብ ጥሩት። አደራ ለምናስጠብቀው ነገር ሁሉ መንፈስ ቅዱስን ጠርተን እናስረክበው። ደጋግሜ ያነሳሁት ይህን 3 ሳምንት ከአንድ ክፍል ይሄ በሊጡ አንድ ሰንበት ላይ ነው። ዘበነቢያት ተናገርከ ወአስተርአይከ ጸጋከ ላዕለ ሐዋርያት እንዘ ኮኑ ውስተ ወረደ ላዕሌሆሙ መንፈስ ቅዱስ ተናገሩ ወነገረ ኩሉ በሐውርት ውእተ መንፈሰከ ፈኑ አማዴ ሰማይ ወምድር የሚል ጸሎት አለ። ይሄን መንፈስህን የሰማይና የምድር ሰሪ ሆይ ላክልን። ተልኳል እኮ አይደለም? መንፈስ ቅዱስ ወደ እኛ ሕይወት ወደ ጸሎታችን ማለት እኮ ነው። በቤተ ክርስቲያን እኮ አለ። በእኛ ሕይወት ውስጥ እንዲሰራ እኮ ነው ጥሪው ግብዣው። በመንፈስ ቅዱስ ነው አደራውን የምንጠብቀው።
ስለዚህ እንደ ክርስቲያን አደራ አለብን። የዚች ሀገር ዜጎች ነን አይደል? ሀገራችንን እንወዳታለን ብለናል አይደል? የእኛ አደራ ምንድን ነው? ጸሎት ነው። ጸሎት ነው። አሁን ለአንዳንድ ሰዎች እስኪ በሉ የሚሉ ሰዎች ይኖራሉ አይደለም? ከነሱ በሉታ የእኛ ጸሎት ሊበልጥ እንደሚችለው በጸሎት ለሀገራችን ለወገናችን እንቁም። የተሰጠንን አደራ እንጠብቅ። የቤተ ክርስቲያን ጉዳይ በጣም ያሳስበናል አይደለም? ለብዙዎቻችን አደራችንን እንወጣ። ለቤተ ክርስቲያን አባቶች፣ ለቤተ ክርስቲያን አገልግሎት እግዚአብሔር መልካም በረከትን እንዲሰጠን ስለ አገልግሎታችን ሁሉ ለመንፈስ ቅዱስ አደራ በመስጠት እንጸልይ። አንተ ነህ ጌታ፣ አንተ ነህ የምትመራ፣ አንተ ሕይወትን ስጥ፣ አንተ ጸጋን ስጠን እንበል። ሌላው በጣም የሚያስገርም ነገር አለ። ልጆቻችሁን ይዛችሁ ልታቆርቧቸው ትመጣላችሁ አይደል? ልክ ነኝ? እናቆርባቸዋለን እናቶች። መንፈስ ቅዱስ እንዲያድርባቸው፣ ክቡር ደግሞ ቅዱስ ሥጋው እንዲዋሃዳቸው፣ በካህኑ እጅ እንዲባረካቸው፣ በካህኑ እጅ እየተቀበሉት ያሉት መለኮት የተዋህደው ምስጢር በእነሱ ሕይወት ውስጥ ሕይወት እንዲሆናቸው እንዲሰራላቸው መጸለይ ያለብን። ለመንፈስ ቅዱስ አደራ ሰጥተናል ማለት ነው። አደራችንንም የምንወጣው በመንፈስ ቅዱስ። ሌላውና የመጨረሻው አደራን ስለመወጣት ስናነሳ ምን ያክል በእኛ በኩል ያለውን በትክክለኛ የሆነው አደራ የተሰጠንን ነገር እንጠብቃለን፣ እንታመንለታለን። ለምሳሌ አስራታችሁን ምን ያህላችሁ ታወጣላችሁ? ክርስትና ከአስራት በላይ ሕይወት ነው። ይሄን እናውቃለን አይደል? ከ110 እጅ የመስጠት ሕይወት ነው ክርስትና አይደለም እኮ አይደለም። ያለህን ሁሉ ነው አይደለም የሚል፣ ያለንን ሁሉ ራሳችንን የምንሰጥበት ሕይወት ነው። ግን አስራታችን የእግዚአብሔር የሆነውን አደራ ምን ያህል ነው የምንወጣው? ምን ያህል ትወጡታላችሁ? ይህ አደራን መወጣት ነው። ቤታችን ውስጥ ለነገሮች እንደምናስበው ቤተ ክርስቲያን ውስጥ እናስባለን። ቤታችን አንድ ነገር ቢጎድል ለምሳሌ እንደው እንድታስተካክሉት ብያለሁ። ይህ መጋረጃ እንደዚህ ብሏል አይደለ? ቤታችሁ ውስጥ እንደዚህ አይነት መጋረጃ ቢኖር ብዙ ሰው የሚመጣበት ክፍላችሁ ውስጥ እንደዚህ አሁን እዚህ የማያችሁን አንዳንዶቻችሁን ቤታችሁን አውቀዋለሁ። አንሶም በዝቶም ሁላችንም ማለት ሰፍቶም ጠቦም አለን አይደል? ቤት እንደዚህ አይነት ነገር አለ። እኔም ቤት ውስጥ የለም። አደራን መወጣት ቤተ ክርስቲያን ውስጥ ምን ጎደለ፣ ምን ጠፋ፣ ምን ያስፈልጋል፣ ከኔ ለቤተ ክርስቲያን ምን ላድርግ ብሎ መምጣት ማለት ነው። ብዙ የምናደርገው አስተዋጽኦ አለ በሙያችን ጭምር። አሁን ብዙዎቻችን የእኛን አደራ ሳንወጣ ጠቋሚ ነን፣ ወደ ላይ፣ ወደ ታች፣ ወደ ጎን፣ ወደ ስር አይደል? የእኔ ኃላፊነት ምንድን ነው? አንዳንዱ ሰው ደግሞ ኃላፊነቱን አደራውን እንዳይወጣ የሚያደርገው ነገር ምንድን ነው ስንል በደንብ አድርጋችሁ ብትጠይቁት አይ እነሱ ሌላ ነገር ያወሩታል ይላችኋል። ልጃችሁ ምሳ ቋጥራችሁ የምትልኩለት ወደ ትምህርት ቤት እንደሚበላ አምናችሁ ነው አይደል? ባይበላስ ሁለተኛው ቀን ምሳ አትቋጥሩለት? ደፍቶት ቢመጣ አትቋጥሩለት? ለጓደኞቹ ቢሰጥ አትቋጥሩለት? መልሱልኝ እንጂ። እኛም የራሳችን ኃላፊነት ነው መወጣት ያለብን። አደራችንን አንርሳ። ሌላው ስለ ሌላው ሰው አደራ አለብን። ይሄ የአርአያነት አደራ ነው። መዝጊያችን አደራችንን በመንፈስ ቅዱስ ስንጠብቅ አርአያ መሆን ጭምር ያለብን ሰዎች አሉ። ክርስቲያን ዝም ብሎ እንደ ፍቃዱ አይኖርም። እንደው በደንብ አድርገን ልብ አድርገን እናስተውለው። እንደ ፍቃዳችን እንድንኖር አይደለም የተፈጠርነው። እንደ ማን ፍቃድ ነው የምንኖረው? እንደ እግዚአብሔር ፍቃድ። ምን ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 10 እስከ 11 ላይ?
ጥቅስ በደንብ አድርጋችሁ እንድትይዟት በእግዚአብሔር ስም አሳስባለሁ። የመዝጊያ ትምህርታችንም ይኸው ጥቅስ ነው የሚሆነው። መጥሪያችሁን አጥፉልን፣ 2 ሰዓት ደርሷል። እንደዚህ ይላል፣ እኛ ፍጥረቱ ነንና። እኛ ምንድን ነን? እስኪ ሁላችሁም በሉት፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተመረጥን ይላል። ተፈጠርን ተፈጠርን ተመረጥን የሌላ ምንባብ ይዤ ነው፣ ይቅርታ፣ የሌላ እትም ምንባብ ይዤ ነው። ቀን ሳነብ ሌላ እትም እያነበብኩ ስለነበረ ተፈጠርን። አሁን በአዳምና ሔዋን ናቸው አይደል የተፈጠሩት? እኛ ደግሞ ስንወለድ የተፈጠርነው አይደለም የሚሆነው። እሱን መፈጠር ነው እየተናገረ ያለው ወይስ በአዲስ ልደት የተወለድነውን ውልደት ነው መፈጠር ያለው? አዲሱን ውልደታችን እግዚአብሔር ያዘጋጀውን ስራ ልንሰራ ያን ስራ ለማድረግ በክርስቶስ ኢየሱስ አዲስ ሆነን የተፈጠርን ነን። ስለዚህ የአርአያነት አደራ አለብን። በምንናገረው፣ በምንሰራው፣ በምንጽፈው አርአያነት ይጠበቅብናል። ክርስቲያኖች ነን፣ አደራ አለብን። እግዚአብሔር አደራችንን እንድንወጣ ይርዳን። እግዚአብሔር አደራችንን እንድንጠብቅ ይርዳን። ጢሞቴዎስ ሆይ የተሰጠህን አደራ ምን አድርግ? ጠብቅ። አደራችን ላይ እናተኩር። አገልጋዮች አደራችን ላይ እናተኩር። ሰራተኞች ዋናው አደራችን እኛ የተሰጠን ስራ ነው። እዛ ላይ እናተኩር። ስራችን የቤተሰብ ኃላፊነት ያለብን እግዚአብሔር የሰጠን አደራ ነው። ልጆቻችን አደራችንን እንወጣ። ብዙ ሰው አደራውን እንዳይወጣ የሚያደርገው ብዙ አይምሮን የሚይዘው ነገር አለ። ግን በፍጹም አደራችንን የማንረሳ፣ የማናስበላ፣ አሳልፈን የማንሰጥ፣ የማንጠየቅ እንድንሆን እግዚአብሔር ይፈልጋል። እግዚአብሔር ይርዳል። የተሰጠህን አደራ ምን አድርግ? ጠብቅ። አሁን አደራችሁ ላይ ብታተኩሩ በዚህ ወቅት ያጣችሁትን የአእምሮ ሰላም በጣም እያገኛችሁ ትመጣላችሁ። አደራችሁ ላይ አተኩራችሁ አደራችሁን መወጣት ብትጀምሩ የውስጥ ሰላማችሁን መልሳችሁ ታገኙታላችሁ። እግዚአብሔር የሰጠንን አደራ እንድንወጣ በምሕረቱ ብዛት ይርዳን። ሀገራችንን ሰላም ያድርግልን፣ ቤተ ክርስቲያናችንን ይጠብቅልን፣ ያስፋልን። በአገልግሎታችን ሁሉ እንድንከናወን የጌታ የመንፈስ ቅዱስ ኃይል ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ለጸሎት እንነሳ።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእድሜ በጤና ይጠብቅልን። የአገልግሎት ዘመናቸውን ሁሉ ይባርክልን። እኛንም በሰማነው ቃል በሕይወታችን ዘመን ሁሉ የምንጠቀምበት ያደርግልን። በዓይናችን ከምናየው፣ በጆሮአችን ከምንሰማው፣ ከሚያስጨንቀን ከሚያሳዝነን ነገር ሁሉ እግዚአብሔር በቸርነቱ እንዲያወጣን፣ በሰላም እንዲያውለን፣ በሰላም እንዲያሳድረን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ።
መሐረነ ክርስቶስ እንበል 12። ባለፈ ይቅር እንዲለን ከሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ እንበል። ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም በደልና ኃጢአት ይቅር በለን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። በሰላም ግቡ።